ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ ጋዜጠኛ ፍጹም የሺጥላ በ50 ሺህ ብር ዋስ እንድትለቀቅ ተወሰነ። በሙስና ወንጀል ተጠርጥራ በምርመራ ላይ የቆየችው ፍጹም የሺጥላ ዛሬ ጠዋት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ቀርባለች። ፖሊስ በተጠርጣሪዋ ላይ ያከናወናቸውን ተግባራት ለችሎቱ ሲዘረዝር ከ9 የሜቴክ ድርጅቶች ውስጥ ምንም አይነት ውል ሳትፈራረም በድርጅቷ ፍጹም ኢንተርቴንመንት ስም 450 ሺህ ብር መቀበሏን አረጋግጫለሁ በማለት ገልጿል። ለተጨማሪ ምርመራም 14 ቀናት ችሎቱን ጠይቋል። ነገር ግን የተጠርጣሪ ጠበቆች ፖሊስ የጠቀሳቸው ግኝቶች ከዚህ በፊት የተነገሩ እንጂ አዲስ ግኝት አለመሆናቸውን አመልክተዋል። በተጨማሪም ፖሊስ ለቀነ ቀጠሮ መጠየቂያ ያቀረባቸው ምክንያቶች ተደጋጋሚነት የሚታይባቸው በመሆኑ ተጨማሪ ቀን እንዳይፈቀድና ተጠርጣሪዋ የዋስትና መብታቸው እንዲከበር ጠይቀዋል። ችሎቱ ክርክሩን ካዳመጠ በኋላ የፖሊስን የምርመራ መዝገብ አስቀርቦ ተመልክቷል። በዚህም መሰረት ተጠርጣሪዋ ተቀበለች የተባለው ገንዘብ ማስረጃ ከዚህ በፊት የቀረበ እንደነበር በማስገንዘብ እንደ አዲስ ግኝት መቅረቡ አግባብ አይደለም ሲል ውድቅ አድርጎታል። እንዲሁም ሌሎች ቀሪ ተግባራት ተብሎ የተዘረዘሩትን ጉዳዮች መርምሮ ቀነ ቀጠሮ የሚያሰጥ እንዳልሆነ ገልጿል። በዚህም መሰረት ተጠርጣሪዋ በዋስ እንድትለቀቅ ወስኖ ከሀገር እንዳትወጣ እገዳ አስተላልፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዳያስፖራ Trust Fund ድጋፍ ያደረጉ ዳያስፖራዎች 2800 ብቻ መሆናቸውን ገለጹ። ጠቅላይ ሚኒስትሩ 3 ሚሊዮን ዳያስፖራ እንዳለ ተገምቶ በቀን $1 እንዲሰጡ ቢጠየቅም እስካሁን ማዋጣት የቻሉት ከ2800 እንደማይበልጡ ተናግረዋል። በአፍሪካ ህብረት በተካሄደው የገቢዎች ሚኒስቴር አገራዊ ገቢ ንቅናቄ ላይ ባደረጉት ንግግር ጠቅላይ ሚኒስትሩ በተግባር ያልተደገፈ ጩኸት አገር ስለማይገነባ በድርጊት እንዲገለጽ ጥሪ አቅርበዋል። ጠቅላይ ሚኒስትሩ በድርጊት ያልተደገፈ ፍላጎት የቀን ቅዠት ነው፣ የምናስባትን አገር ለማየትም አያስችልም ብለዋል። የዳያስፖራ Trust Fund በ2010 ዓ.ም መጨረሻ ዳያስፖራው በኢትዮጵያ የልማት ስራዎች ተሳታፊ እንዲሆኑ በማሰብ መቋቋሙ ይታወሳል። በጥር ወር በኢትዮጵያ ንግድ ባንክ በኩል ከዳያስፖራው ገንዘቡ መሰብሰብ የጀመረ ሲሆን በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በቀን $1ና ከዛ በላይ እንዲለግሱ ታስቦ በጠቅላይ ሚኒስትሩ ጥሪ የተጀመረ ነው። በከባድ የሙስና ወንጀል በተጠረጠሩት አለም ፍጹም ላይ ተጨማሪ 5 ቀን ለምርመራ ተፈቀደ። በግንባታ ላይ የሚገኘው Four Points by Sheraton ሆቴልና አለም ገነት ቆርቆሮ ፋብሪካ ባለቤት አለም ፍጹም በትላንትናው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ቀርበዋል። ፖሊስ ያከናወነውን የምርመራ ተግባር ዘርዝሮ ቀሪ የሰውና የሰነድ ማስረጃዎችን ለማሰባሰብና የባለሙያዎችን የምስክርነት ቃል ለመቀበልም ተጨማሪ 10 ቀን ጠይቋል። የተጠርጣሪ ጠበቆች ተጨማሪ ቀነ ቀጠሮን በመቃወም መዝገቡ ለአቃቤ ሕግ ተላልፎ ክስ የሚመሰረት ከሆነ እንዲመሰረት አሊያም የዋስትና መብት እንዲከበር ጠይቀዋል። ችሎቱ የተጠየቀው የ10 ቀን ጊዜ ውስጥ ገሚሱን በመፍቀድ ለታህሳስ 16 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል።